ተመልሰናል ተመልካቾቻችን፣ ዝማሬ መላእክት ያሰማልን።
አሜን።
እንግዲህ የመጀመሪያው ዝግጅታችን በሳምንት ውስጥ ምን አበይት ጉዳይ ተከናወነ፣ ምን አዲስ ነገር አለ የሚለው እንግዲህ በጣም ብዙ አዳዲስ ነገሮች አሉ፣ ግን ከዛ በጥቂቱ ነው ወደ ተመልካቾቻችን የምናደርሰው ማለት ነው። ከአንተ ልጀምርና ምን አዲስ ነገር አለ?
መልካም፣ እንግዲህ ምን አዲስ ዝግጅታችን እንደሚታወቀው በመላው ዓለም ያሉ የኢቲአር ተመልካቾች በጉጉት የሚጠብቁት ነው። ምክንያቱም በአንድም በሌላ ምክንያት በሳምንቱ የተከናወኑ መንፈሳዊ አበይት ክንውኖችን ሳይከታተሉ የቀሩና ያመለጣቸው ዛሬ ደግሞ ይህንን እንደ አዲስ እንዲሰሙ የምናደርግበት ነው። እንግዲህ አዲስ ነገር ከተከወነው መካከል ባለፈው የርክበ ካህናቱ የቅዱስ ሲኖዶስ እንደምታስታውሺው ሳራ አዳዲስ የጠቅላይ ቤተ ክህነትና የቅዱስ ሲኖዶስን ባለስልጣናት ሊቃነ ጳጳሳትን ሾሞ ነበር እና ከዛ ውስጥ አንዱ የጠቅላይ ቤተ ክህነቱ ሊቀ ጳጳስ የባህር ዳር ሀገረ ስብከት ሊቀ ጳጳሱ ብፁዕ አቡነ አብርሃም ስራ በሰፊው የጀመሩበት ነውና እንግዲህ ለቤተክርስቲያን የሚጠቅም፣ ቤተክርስቲያን የሚያስከብር፣ ሕግና ስርዓቷን የሚያስከብር፣ አክብረን እንድናስከብር የሚያደርገን ስራ እንሰራለን ባሉት መሰረት እንቅስቃሴ የጀመሩበት ነው። ከዛ ውስጥ ምን አዲስ አንዱ የምናየው እንግዲህ ምንድነው፣ ለ6 እና ለ7 ዓመት ከዚያ በላይ ስራቸው የተጓተቱ በጠቅላይ ቤተ ክህነት ስር የነበሩ ጠቅላይ ቤተ ክህነቱ የሚመራቸው ግንባታዎች፣ የቤተክርስቲያን ስራዎች ተፈጻሚ እንዲሆኑ ቁርጥ አመራር የሰጡበት እና ወደ ጠንከር ወዳለ እንቅስቃሴና ስራ የገቡበት ነውና ብፁዕ አባታችን በእውነት እግዚአብሔር ያበርታቸው። እንደዚህ አይነት ፕሮጀክቶች ሲጠናቀቁ የሚሰጡት ወይም የሚያመጡት ፋይዳ ከፍተኛ ስለሆነ እስከ ዛሬ ድረስ ተጎትተው በአንድም በሌላ ምክንያት ያልተጠናቀቁ ስራዎች እንዲጠናቀቁ አመራር የሰጡበት እንዲሁም ደግሞ ትልልቅ ስብሰባዎችን በተከታታይ እያደረጉ ነው ያሉት። ከጠቅላይ ቤተ ክህነት ከሚመለከታቸው የስራ አካላት ጋር ብፁዕነታቸው ተከታታይ ስብሰባ እያደረጉ በስብሰባውም ውሳኔዎችን እየሰጡ ነው ያሉት። እንግዲህ በዛ ከዚህ ባሻገር በዚህ ውስጥ ምናልባት አንቺ የተከታተልሽው አንድ ጉዳይ አለ፣ ሌላም ያደረጉት ነገር አለ። ወደ አንቺ ላስተላልፈውና
እንግዲህ ያው ብፁዕ አባታችን ገና ከመሾማቸው በጣም በርካታ ስራ እየሰሩ ነው ያለው። ከዛ መሀል ደግሞ ለቆሞስ አባ ገብረ ኢየሱስ የቋሚና ጊዜያዊ ፕሮጀክት ኃላፊ አድርገዋቸዋል ማለት ነው። በህገወጥ መንገድ የተወሰዱብንን ህንፃዎች፣ ይዞታዎች ሁሉ የማስመለስ ስራ ነው እየሰሩ ያሉት ማለት ነው። እንግዲህ በርካታ ስራዎችን እየሰሩ ነው አባታችን። ያው በዜናዎቻችንም እንደምንገልጸው እየገለጽም ነው እና በርካታ ስራዎችን እየሰሩ ነው።
መልካም፣ እንግዲህ ያው እንዳልሽው ሹመትም ሰጥተዋል። ይሄ ማለት ምንድነው የሚያሳየው? እንግዲህ ቆራጥ ውሳኔ የሚያስፈልጋቸው ስራዎች እንዳሉና እንዳልሽውም የቤተክርስቲያን ይዞታዎች የሚከበሩበት ቦታዎች የሚመለሱበት ሁኔታ ይሄን እንዲሰሩ ሰውም አስቀምጠዋል። ከዛም ባሻገር እንዳልኩት ተከታታይ ስብሰባዎች እያደረጉ ነው። እንግዲህ በዚሁ ከቀጠሉ ባላቸው 3 ዓመት ጊዜ ውስጥ በርካታ ለቤተክርስቲያን የሚጠቅም ነገር እንደሚሰሩ እግዚአብሔር እንደሚያግዛቸው ተስፋ እናደርጋለን። እንግዲህ በምን አዲስ ከያዝ ነው የመጀመሪያ ጉዳያችን መካከል አንዱ ይሄ ነው። ሁለተኛው ምንድን ነው?
ቅዱስ አባታችን እንግዲህ በወቅታዊ ጉዳይ ላይ መግለጫ ሰጥተዋል። ሰፊ መግለጫ ሰጥተዋል። ያው እንግዲህ ሁላችንም እንደምናውቀው ሀገራችን ሰላም አይደለችም። በጣም ብዙ ንጹሐን ህዝቦች እየተገደሉ ነው። በየቀኑ ሬሳ ነው የምንሰማው፣ በየቀኑ ሞቱ ነው፣ በየቀኑ ተቀበሩ ነው የምንሰማውና ብፁዕ አባታችን በዛ ላይ ሰፋ ያለ መግለጫ ሰጥተዋል።
አዎ እንግዲህ ሳራ አንቺም እንዳልሽው ሀገራችን ወቅታዊ ሁኔታዋ ትንሽ የሚያሳስብ ነው። ቤተክርስቲያናችን በተለይ የሀገር ባለውለታም የሀገር ስሪት ባለቤትም እንደመሆኗ መጠን የሀገር ጉዳይ ያገባታልና ቅዱስ አባታችን ብፁዕ ወቅዱስ አቡነ ማትያስ በልዩ ጽሕፈት ቤታቸው በሰኔ 16 መግለጫ እና የሀዘን መልእክት ሰጥተዋል። ይሄ ምንድነው የተፈጠረው? ያው እንደምታስታውሽው በምዕራብ ወለጋና በጋምቤላ አካባቢ የሚኖሩ ኢትዮጵያውያን ንጹሐን ዜጎች በክፉ አድራጊዎች መጨፍጨፋቸውና መገደላቸውን ተመልክቶ ነው ብፁዕ አባታችን መግለጫ የሰጡት። በእውነት የተፈጠረው ነገር ልብ የሚሰብር ነው። እሳቸውም እንግዲህ የተናገሩት ቃላት በደንብ ሰምተነው ከሆነ በጣም ውስጥን የሚሰብር በጣም ሀዘን ውስጥ የሚከት ነው። ምን ብለን እንናገራለን? በለፉባት ምድር ወርቅ በመስጠት ፈንታ ልጆቻችን ሰይፍ አንገታቸው ላይ እንዲያርፍ ሆነዋል። በለፉባት ምድር እንግዲህ አፈር እንዲቀምሱ እንዲሞቱና በክፉ አድራጊዎች ነፍሳቸውን እንዲነጠቁ ሆነዋል። እንደውም በጣም አበክረው የተናገሩት ቃል ኢትዮጵያ ውስጥ የዘረፈና የእሱ ያልሆነ ንብረት የሚወስድ ሰው የሚረገምባት የሚጠላባት ሀገር ላይ ነፍስን የሚነጥቁ ሰዎች እየተንጎማለሉ ሲሄዱ ማየት ከቅርብ ጊዜ ወዲህ የተለመደ ሆኗልና ይሄ እጅግ የሚያሳፍር ነው። ዘመናችን እየረፈደ ነው። እየተፈጠረ ያለው ነገር ከባድ ነው። ስለዚህ በዚህ ጉዳይ ላይ መንግስትም እንደ መንግስት ሊሰራ የሚገባውን መስራት አለበት። አባቶችም በጣም በተለይ የሃይማኖት አባቶች አበክራችሁ ልትሰሩ ይገባል። ማንን እናስተምራለን? ሃይማኖት ትምህርት የምናስተምረው ህዝባችን ሲኖር ነው። ህዝባችን በእንዲህ አይነት መንገድ የሚያልቅ ከሆነ ለየትኛው ህዝብ ነው የምናስተምረው የሚልና እጅግ ልብ የሚሰብር መረር ያለ ነገር ነው የተናገሩት። እንግዲህ በጣም በርካታ ሚዲያዎች ተቀባብለውታል። እኛም እንደምታስታውሽው በዜና ዘገባችን በሰበር ዜና የእሳቸውን ሙሉ ቃል አቅርበነዋል። እንግዲህ ሀገራችን ያለችበት ሁኔታ እጅግ ከባድ ነውና እንደው ስታስቢ አንቺ ምን ይጠበቃል ትያለሽ እንደው ከኦርቶዶክሳውያን?
እዚህ ጋር መጨመር የምፈልገው መምህር፣ ብዙውን ጊዜ እናቶቻችን አሟሟታችንን አሳምርልን ይሉ ነበር። ለካ አሟሟትም ያምራል ማለት እዛ ያለውን ነገር ስታይ ለካ አሟሟቴን አሳምርልኝ የሚባለው ነገር ልክ ነው ትላለህ። ምክንያቱም አሟሟታቸውም ግብዓተ መሬታቸውም በጣም የሚያሳዝንና ልብ የሚነካ ነበር። እውነት ሰው የሆነ ሕሊና ያለውና በስላሴ አምሳል የተፈጠረ ሰው ያን ሳይ ያዝናል። ግዴታ ቤታችን እስኪመጣ ድረስ መጠበቅ የለብንም። ግዴታ እኛ በምናውቀው ሰው ብቻ እስኪከሰት ድረስ መጠበቅ የለብንም። ስናዝን ካየክ እኮ አሁን በዘር ክፍፍል በሃይማኖት ብዙ ጥል ነበር። አሁን ግን ስታይ ዘር ከፍላ አይደለም የምታዝነው፣ ወይ ሃይማኖት ከፍላ አይደለም የምታዝነው። የሞተ ሙስሊም አለ፣ የሞተ ፕሮቴስታንት አለ፣ ኦርቶዶክስ ብቻ አይደለም። ታዝናለ፣ ለእነሱ እንኳን ታዝናለና እውነት ሰውነት ያለው ሰው ያ ነገር በእኛ እስኪመጣ ብቻ አይጠብቅም። እኛ ከኛ ከኦርቶዶክሳውያን ምንድን ነው የሚጠበቀው? ጸሎት ነው። በቃ እግዚአብሔር ይታረቀን ነው። እግዚአብሔርን በጣም አስቀይመነዋል። ወደ ንስሐ ገብተን እንዲታረቀን ከመጸለይ ውጪ ምንም ማድረግ አንችልም። እሱ ነው ፈራጁ እና ሁላችንም በአንድነት በንጹህ ልብ፣ አሁን ደግሞ የጾም ወር ውስጥ ነው ያለ ነው እና ሁላችንም በአንድነት ወደ ፈጣሪያችን መጸለይ መጾም አለብን ብዬ ነው የማስበው። እንደዛ ካልሆነ መከራችን እየባሰ እየባሰ እንጂ እየቀነሰ አይመጣም።
መልካም ሳራ፣ እንግዲህ አንቺም እንዳልሽው ነው። እጅግ የሚያሳዝን የሚሰቀጥጥ ነገር፣ በሰው ሕሊና ሊታሰብ የማይችል ነገር ነው በምድራችን ላይ እየሆነ ያለው። ነገር ግን መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 24 ላይ እንግዲህ ሊሆን ያለው መከራ ሁሉ እንደሚሆን ይሄም የምጣር መጀመሪያ እንደሆነ ይናገራል። ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ለሐዋርያቱ በተናገረበት መልእክቱ ላይ እነዚያ ቀናቶች ስለተመረጡ ሰዎች ሲባሉ ያጥራሉ ብሎ ተናግሯልና በእውነት ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። እንዳልሽው እኛ እዚህ ሆነን ይህን መከራ ስላላየን የወንድሞቻችን እዛ ያሉ ወገኖቻችን መከራ አያስጨንቀንም ማለት አይደለም። በከተማ ያላችሁ በተለይ በመሀል ከተማ ያላችሁ ኦርቶዶክሳውያን ሱባኤ የምንይዝበት ወደ እግዚአብሔር የምንጮህበት ወቅት ነው። የጾምም ወቅት እንደመሆኑ መጠን ስለ ሀገራችን ልናለቅስ፣ ልናነባ፣ ልንጸልይ ይገባል እንጂ ወቅቱ የዳንኪራ አይደለም። ብፁዕ አባታችንም ያሉት ይሄ ነው። ጊዜው ሳይመሽ እየረፈደ ሳይመጣ ክፉ ነገር ከዚህ በላይ እንዳይሄድ ልንጸልይ ይገባል የሚል መልእክት ነው ያስተላለፉትና እንግዲህ አዲሱ ነገር በጣም ብዙ ሚዲያዎችም የተቀባበሉት ትልቁም ነገር ይሄ ነው። እግዚአብሔር አምላክ እንግዲህ በምሕረቱ እንዲለመነን የእርሱ ቅዱስ ፈቃዱ ይሁንልን።
አሜን። እንግዲህ ተመልካቾቻችን ምን አዲስ ዝግጅታችን ከብዙ በጥቂቱ ይህንን ይመስል ነበር። የኢቲአርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲአርት ሚዲያ በሚል ስያሜ ያገኙናል ማለት ነው። ዝግጅታችን ይቀጥላል። ከአፍታ ደቂቃ በኋላ እንመለሳለን። ጠብቁ።